Wow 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 wow! የዛሬው ልዩ ነው። ማርክና ቤዛ በለው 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 ዝንጥንጥንጥንጥ ብለዋል። ሰላም ሰላም! ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍ ይበል እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። እንግዲህ ዛሬ ማርክንና ቤዛን ይዤላችሁ መጥቻለሁ። እንደምታዩቸው በጣም እጅግ ያምራሉ። በጣም ድምቅ ብለዋል። በዓል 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 ብለዋል። እንግዲህ እንዴት አያችኋቸው? በዚህ አጋጣሚ ለመላው ኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ ለብርሃነ መስቀሉ። እውነት ይችን የዛሬዋን ቀን ባርኮ ቀድሶ ለዛሬ ላደረሰን ቀን እግዚአብሔር ይመስገን። ማርኬ ግን ማለት ነው እውነት አመራረጥ በጣም ትችላለህ። እውነት ቤዚ እውነት እንዴት እንደመረጥካት አላቅም። ብቻ ግን በቃ ባነጋገሯም እያንዳንዱ በምታደርገው ነገር እጅግ የተመልካችን ቀልብ እየሳበች ነው እና በጣም ብዙዎች እየተሳቡባት ነው። በጣም ብዙዎች እየወደዷት ነው እና አላቅም እንግዲህ ብቻ ግን በጣም የምትወደድ ልጅ ናት። እያንዳንዱ time ላይ የምትጠላቸው ቃላቶች፣ እያንዳንዷ ላይ በቃ በጥንቃቄ የምታስቀምጣቸው ቃላቶች ይሁን ጣፋጭ ናቸው። በቃ በጣም ደስ ደስ የሚሉ ቃላቶች ናቸው። ስታወራ የምታወራቸው ነገሮች ሁሉ ጣፋጭ ናቸው እና ጣፋጭ ነች ብሏል አብርሽ እና እጅግ በጣም ደስ የምትል ልጅ ናት። እውነት እኔ እንጃ ለማርኬ የምትገባው አይነት ሴት ናት። እሷም ደግሞ በቃ ገብቷታል በጣም እየተወደደች እንደሆነ እና ትላንትና እያመሰገነች ነበረ። ትላንትና ማርኬንም እንግዲህ እውነት ልታስለቅሰው ምንም አልቀራትም፣ ባውጥቶ ሊያለቅስ ምንም አልቀራትና ማርኬንም ልታስለቅሰው ነበረ። ቤኪ የምትሰራው ስራ ግን ነፍስ አይማርም። እውነት በእርግጠኝነት አንተ ነህ ያስተማርካት። ተንኮልም እየተማረች ነው በመሀል እንግዲህ። እንደ አስተያየት ግን ሳልናገር የማላልፈው ነገር ቢኖር የትላንትናው prank ልክ አይደለም። ምክንያቱም የማርክን ስሜት እጅግ በጣም የሚጎዳ ስለነበረ በጣም ትክክል ማለት ሌላ prank ይቻል ነበረ ከዚህ ወጣ ያለ prank እንጂ። ምክንያቱም ማርኬ በአሁን ሰዓት እንደዚ አይነት prank የሚደረግበት ሰዓት አይደለም። ምክንያቱም መጨረሻ ላይ prank መሆኑን አውቆ ቢረጋጋም መጀመሪያ ግን በጣም ልቡ ይሰበራል እና ይህ prank ባይደረግ ጥሩ ነበር ባይ ነኝ። እስከ ዛሬ ያው ሁላችንም እንደምናውቀው ያው እነሱ ያሏትን ቪዲዮ ነበረ የምትሰራው። ግን ያው እንግዲህ ወደ ዋናው ጠለቅ እያሉ ሲመጡ ወደ ዩቲዩብ እኮ እስማ የማያስተምረው ነገር የለም። ገና ብዙ ትማሪያለሽ፣ ገና ብዙ ታደርጊያለሽ ቤዝዬ። አይ የዩቲዩብ ስራ የመጣሽ ጊዜ ግን የተወሰነ ለተወሰነ በተለይ የመጀመሪያ ጊዜ ማለት ነው ስታስታውሱ ከሆነ በጣም እየተሽኮረመመች ነበር ምናምን ነገር በጣም የሆነ የምትፈራ አይነት ነበር። ጩጬ ከመሆኑ አንፃር ነበር ያልኩት እኔ እንደውም በጣም ተሽኮረመም ነው። አሁን ግን ቀልዷ ሳቋ ራሱ ቀልዷ ራሱ ማለት ነው እናቴ። በእርግጥ prank ኡ አስተማሪ ነው። ምን ለመሰላችሁ በጣም አንዳንድ ጊዜ ያለፈ ታሪካችንን ደብቀን ወደፊት ህይወት የምናስብ ሰዎች እጅግ በጣም እንደሚያሳፍርና እንደሚያስከፋ በጣም መጥፎ ድርጊት ይሁን እንደሆነ ያስተምራል። ምክንያቱም መጀመሪያ ላይ ስትናገር አይታችኋት ከሆነ የማርክ ሁኔታ ስትናገር የእሷ መሸማቀቅ በቃ በጣም የሆነ እንዴት ነው በጣም ነበር የሚያስፈራው። ደግሞ የሚያስፈራ ውርደት ነው አይደለ? እንደዚህ አይነት ነገር ለመሰላችሁ አንዳንድ ጊዜ ህይወታችን ብዙ ከሄድን በኋላ መንገድ ላይ ይሄ ነገር ተፈጥሮ አንደኛ እውነት ተደብቆ አይቀርም። እውነትንስ ወዴት ነው የምንደብቀው? መደበቅ አይቻልም። ለጊዜው ሊያሳልፈን ይችላል፣ መደበቅ ግን አይቻልም። ስለዚህ እውነታውን ተናግሮ የህይወት መንገድን መቀጠል ነው የሚሻለው። የሆነ ሰዓት ላይ እውነታው ታውቆ የሆነ ነገር የተጀመረው ብዙ ዋጋ የከፈልንበት ያለፍንበት መንገድ ከሚፈርስ ይልቅ በመጀመሪያ ከኋላችን ያሳለፍነውን ታሪክ ግልጽ አድርገን መናገር ነው የሚሻለው። ምክንያቱም እውነት መቼም አትደበቅም። እውነት በፍጹም ልንደብቃት ልትዘገይ ትችላለች እንዴ አንድ ቀን ትወጣለች። እና ይሄ ነገር ደግሞ በተለይ በእንደዚህ አይነት ጉዳይ ወይ ድንገት ከሚያውቀው ወይ ደግሞ የሆነ ሰዓት ላይ ከሌላ ሰው ከሚሰማ ራሳችን በሰአቱ ለምን እኛን እውነተኛ በእርግጠኝነት የሚወደን ሰው እኛነታችንን ከነ ምናምናችን ከነ ማንነታችን ወዶ ሊመጣ ይገባል። አለበለዛ ወዶን አይደለም የመጣው። ምክንያቱም የሰው ልጅ ሲወደድ እንግዲህ እኔነቴን ሙሉ ማንነቴን ወዶ ነው መሆን ያለበት እንጂ የሆነ ነገር ያለፈ ታሪክ ስላለኝ በዛም እንትን የማይል ከሆነ።
ከባድ ነው እና ስለዚህ መጀመሪያ እውነታውን መናገር ግድ ነው። ብቻ ሀገር የሚያውቅ ያውቀዋል። እንደዚህ አይነትን ህይወት የገባው የሚማር ይማርበታል። ልብ ብለው ላስተዋሩት እያንዳንዱ የሚሰሩ ቪዲዮዎች፣ ድራማዎች ምናምን እውነተኛ ታሪክ ላይ የተመሰረቱ ናቸው። በድራማ በ prank መልክ ይቅረቡ እንጂ ትክክለኛ አስተማሪ የሆኑት ነገር ናቸው። አሁን ይሄ በማርክና ቤዛ እንደዚህ በ prank መልክ አቀረቡት እንጂ በእርግጠኝነት ይሄ ነገር ብዙዎቻችን ቤት አለ፣ ብዙዎቻችን ጓዳ አለ። ተጨንቀናል፣ ለመንገር የፈራንም አለን። እንዲሁም ደግሞ በቃ ሳንናገር ጉዞ ልንጀምር ያሰብን የምንኖራለን። ስለዚህ ለእናንተ ይሄ ቪዲዮ እጅግ በጣም ጠቃሚ ነው። ዞሮ ዞሮ እንግዲህ ያው ዛሬ ደግሞ በጥበብ እስማ ግን ለምንድን ነው match ያለበሱት? ግን ቤዚ ለምን አለበሰችም የማርኬን አይነት? ያኔ እንደ አስተያየት ማለት ነው፣ መልበስ ነበረብሽ። ግን እንደዛም ሆኖ እጅግ በጣም አምሮባቸዋል። በቃ ድምቅምቅ ብለው አቤት ውበት በስማም። እንግዲህ ፕሮግራማቸው ማታ እንግዲህ በእርግጠኝነት ዳመራ መሆን አለበት። እዛ ሆኖ ቪዲዮ እንደሚሰሩልን አልጠራጠርም። ግን እጅግ በጣም ነው የሚያምሩት። እንግዲህ ቡታጅራዎች የቡታጅራ ላይ ዛሬ በጣም ደማቅ በዓል ነው እና መልካም አመት በዓል ብያለሁ። ሁላችሁም የቡታጅራ ልጆች ያው ሁሉም ጋር ነው። በእርግጥ የኦርቶዶክስ በጠቅላላ ነው፣ ግን ያው በጉራጌ ትንሽ ከበድ ያደርጋሉ ብዬ ነው። ሰፋ ያለ ነው የመስቀል በጣም ልዩ በዓላቸው ነውና እንኳን አደረሳችሁ ሁላችሁም። እንግዲህ የመስቀል በዓልን በሙሉ የምታከብሩ ኦርቶዶክስ ተዋህዶ ልጆች በጠቅላላ እንኳን አደረሳችሁ። እንዲሁም የቡታጅራ ልጆች፣ የመስቀል ጉራጌ ልጆች በጣም እጅግ ትልቅ በዓላቸው ነው እና እንኳን አደረሳችሁ ብያለሁ። በዚህ አጋጣሚ በርቱልኝ እንግዲህ ቤተሰቦቼ፣ እንዲሁም የማርኬና የቤዛ ቤተሰቦች ቻናሌ like፣ subscribe እያደረጋችሁ አበረታቱኝ። እኔንም እንግዲህ ፕሮግራማቸውን ሁላችሁም አብረን እናያለን። ሁላችንም እንግዲህ በጣም ደስ የሚል በዓል እንደሚሆን አልጠራጠርም። ቤዛና ማርክ የምታበረታቱ እንግዲህ እናመሰግናለን። ለአንዳንዶችም ደግሞ እጅግ በጣም ታበዙታላችሁ፣ የምትሳደቡም አላችሁ። እንዲሁም ማርክን የተለያየ ያልሆነ ትንኩሳ የምተነኩሱ ሰዎችም አላችሁ። እኔ ለእናንተ ከባድ ሁሌም ነው የምለው ይሄንን ነገር፣ ግን ያው እናንተ ሁል ጊዜ መሳደብ ነው እንጂ ሌላ እንትን የላችሁም። የሆነ አስተያየት ስንሰጥ አሽቃባጭ፣ አሽቃላጭ ብዙ ነገር ነው የምትናገሩት እና ከባድ ነው። ለማንኛውም ቡና እየቆላሁ ስለሆነ ነው ድምጤ የገባባችሁ። ደህና ሁኑልኝ ውዱ ቤተሰቦች። ቻናሌ like፣ subscribe ማድረግ አትርሱ። ለእኔስ ማን አለኝ? እኔን ከጠቀመኝ እናንተን ካልጎዳ like አድርጉ ውዶች። ቪዲዮውን አይታችሁ ዝም ብላችሁ አትውጡ። እውነት like ቪዲዮ በጣም ቪዲዮ ይታያል፣ ግን like የለውም። ይሄ ደግሞ like ሳታደርጉ ስለምትወጡ ነው ውዶችዬ። በተረፈ ደህና ሁኑልኝ። መልካም የመስቀል በዓል ይሁንላችሁ ለሁላችሁም። Bye bye።